መስኖን በመጠቀም የተሻለ ምርት እያገኙ መሆኑን በደቡብ ወሎ ዞን የተሁለደሬ ወረዳ አርሶ አደሮች ተናገሩ። ተጨማሪ የመስኖ አማራጭ እንዲዘረጋላቸውና የምርት ማሳደጊያ ግብዓት በስፋት እንዲቀርብላቸው ጠይቀዋል። ግድቦችና ሌሎች የመስኖ አማራጮችን ለመዘርጋት ወረዳው ከሚመለከታቸው አካላት ጋር ለመስራት ጥረት እንደሚያደርግ ገልጿል። ተጨማሪውን አብረን እንከታተል። በተሁለደሬ ወረዳ 010 ሀራ ቀበሌ ነው። በዚህ አካባቢ የሚገኙ አርሶ አደሮች የበጋ መስኖ ስንዴን እያለሙ ነው የሚገኘው። አሚኮ ያነጋገራቸው አርሶ አደሮችም እንደገለጹት በአመት አንድ ጊዜ ከማምረት ይልቅ ዝናብን እየጠበቁ ማለት ነው በመስኖ ስንዴ በአመት ሶስት ጊዜ ማምረታቸው ተጠቃሚነታቸው እንዳረጋገጠላቸው ነው የነገሩን።
በመስኖ ሶስት ጊዜ ማምረት ይቻላል፣ እናመርታለን። ያው ሶስት ጊዜ እናመርታለን። አሁን ቢያንስ ይህን ስንዴ አንስተን መልሰን ደግሞ ሌላ አዝመራ እንዘራለን። ሚያዝያ ላይ ይለቃል። ሚያዝያ ደግሞ ሌላ አዝመራ እንዘራለን።
በቀበሌያችን ማለት በሀራ 010 ቀበሌያችን ላይ አርድቦ የሚባል ውሃ አለ፣ ባህር። ስለዚህ በዚህ በባህር በተፈጥሮ ሀብትን ጠብቆ ተመጠቀም ይልቅ ከአንድ እስከ ሶስት ጊዜ በመስኖ በአመት ሶስት ጊዜ መሬቱን እንጠቀምበታለን። ስለዚህ በመስኖ መጠቀሙን አማራጭ አድርገን ወስደነዋል። ይሄው እንደምታዩት ሁሉ በከፍተኛ ደረጃ በመንቀሳቀስ ላይ ይገኛል።
አርሶ አደሮቹ ከዚህ በላይ ምርትን እንዲያገኙ የግብርና ባለሙያዎች እገዛ እንዲያደርጉላቸውና የሚመለከታቸው የስራ ኃላፊዎች ደግሞ በአካባቢው የሚገኘውን የመስኖ ግድብ እንዲሰሩላቸው ነው የጠየቁት።
ወደፊት ምርጥ ዘር ያስፈልገናል። ማዳበሪያ ደግሞ ያስፈልገናል። ጸረ ሰብል ያስፈልገናል። የባለሙያ ድጋፍ ያስፈልገናል። እንደገና ደግሞ ቀጥሎ የመስኖ ስራው ቢገነባለን ካላኖች አሉ ማሳውን የሚመግቡት። እንደገና ደግሞ ትልቁ ካላን አለ መጋቢው፣ እሱ ቢገነባልን፣ እንደገና ደግሞ ወዲህ ሄዶ የባህሩ ጥበቃ ቢደረግለት መልካም ነው የሚል እና ይሄን ጉጉት አለን።
ከመንግስት የሚከጀሉ ህዝባችን የምንከጅላቸው ነገሮች ይኖሩናል። መስኖ ላይ በቃ መስኖ በደንብ አቋም ኖሮት ተሰርቶ ይሄ ውሃ ካለ ስራ አይፈታም። ከመንግስት በኩል ይሄንን የመስኖ ፕሮጀክት ለዚህ ህዝብ ቢሰራለት እጅግ በጣም ድጋፍ ቢደረግለት ህዝባችን የበለጠ ለራሱን አልፎ ለሌላም መርዳት ይችላል የሚል ነገር ነው ያለኝ አስተያየት።
ባለፈው ዓመት ምርትና ምርታማነትን ለማሳደግ በተሰራው ስራ በሄክታር 31 ኩንታል ምርት ማግኘት መቻሉን የገለጹት የተሁለደሬ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ዳንኤል ወልደ ሚካኤል በዚህ ዓመት ከ2500 ሄክታር በላይ መሬት በመስኖ ስንዴ መሸፈኑን ተናግረዋል።
እንደ ወረዳ እቅዳችን 2554 ሄክታር ነበረ። በዚህ ዓመትም ያው እቅዳችንን ሙሉ በሙሉ የፈጸምንበት ሁኔታ ነው ያለው። ያው የበጋ መስኖ ስንዴ ልማት እዚህም እንደምትመለከቱት በተሻለ ሁኔታ በተሻለ አቋም ላይ ነው ያለው። ስለዚህ አሁን ማህበረሰባችን እንደምታዩት በዚህ ክላስተር ላይ ወጥቶ የአረም የኩትኳቶና ዩሪያ የመጨመር ስራዎችንም እየሰራ ያለበት ሁኔታ ነው ያለው። አሁን ላይ የተሻለ ስራ የተሻለ ምርት ለማምረት የተሻሉ ስራዎችን እየሰራን ነው። ከባለፈው አመትም ሄክታሩ ወደ 500 ሄክታር ገደማ ጭማሪ ያለው በዚህ አመት የሰራ ነው። ስለዚህ እሱም ላይ ያው ሙያዊ የሆነ ክትትልና ድጋፍ እየተደረገ ነው ያለው።
የተሁለደሬ ወረዳ አስተዳዳሪ አቶ ሰይድ አህመድ የወረዳው ህብረተሰብ ሰላሙን በመጠበቁ ሌሎች ስራዎችንና መደበኛ የግብርና ስራዎች እየተከናወኑ መሆኑን ገልጸዋል።
እኛ አካባቢ በብዙ መልኩ የሰላም ጉዳይ የተሻለ ነው ብሎ መውሰድ ይቻላል። ሰላም ነው። ማንኛውም ቀበሌ ላይ ገብተህ የምሰራበትም ቀጠና ነው ያለው። እንደ አይነት ችግሮች እንኳን ባሉበት ሙያተኛው ገብቶ እንዲሰራ ነው። ግብርናና የጤና አገልግሎት urgent የሚባሉ ስራዎች ናቸው። ስለዚህ መቆም የለበትም የሚል አቋም ስላለን ገባ ወጣ ይልባቸው በነበሩ አካባቢዎችም ጭምር የግብርና ስራችን አስቀጥለን የቆየ ነው። ስለዚህ ሰላሙ አንድ ትልቅ ዋጋ አለው። ይሄን ለመጠበቅ ማህበረሰቡ፣ አመራሩ የሰራው ስራ ውጤት አምጥቶለታል። ስለዚህ ሰላም መሆናችን በብዙ ዘርፉ እንድንንቀሳቀስ አግዞናል ማለት ነው እንደ ወረዳችን።
በወረዳው በርካታ በመስኖ መልማት የሚችል መሬትና የውሃ አማራጭ መኖሩን ያነሱት አስተዳዳሪው ከሚመለከታቸው የስራ ኃላፊዎች ጋር በመነጋገር የመስኖ ግድቦች እንዲገነቡ ጥረት እንደሚደረግ ጠቁመዋል።
ጥያቄዎችን ጠይቀን በብዙ ቦታዎች የክልሉ መንግስትም እኛም ከሚኖሩን ሀብቶች እየመደብን እያሰራን ያለ ነው። ጥገና የሚያስፈልጋቸውን ጥገናዎች፣ አዲስ ግንባታ በሚያስፈልግበት አዲስ። ስለዚህ የክልል ቆላና መስኖ በፈቀደልን በጀት እኛ እንደ ወረዳ ከ safety net capital በጀት መድበን እያሰራን፣ ይሄ ግን በቂ አይደለም። ካለን potential አኳያ፣ ካለን ሀብት አኳያ በቂ አይደለም። እዚህ ቀበሌ ላይ ብታዩ አርድቦ ሀይቅ አለ። ይሄ ትልቅ ሀይቅ በነባር ከ30ና ከ40 ዓመት በፊት በተሰራ canal ነው እየሄደ ያለው። ይህን ጥያቄው ጠይቀናል፣ እየጠበቅን ነው። መልስ ዲዛይን ተሰርቶለታል። ለምሳሌ አሁን ያለንበት ቀጠና የጥገና ዲዛይን ተሰርቶ ልከናል። መልስ እየጠበቅን ያለ ነው። ስለዚህ ይሄንን ማድረግ ከቻል አሁን የዘራነውን double እያደረግን መሄድ እንችላለን በየቀበሌው ላይ የሚል ሀሳብ ላይ ጥረት እያደረግን ነው ያለ ነው።